በከተማ ልማታዊ ሴፍትኔት ፕሮግራም ተሳታፊ መሆናቸው በኢኮኖሚ ተጠቃሚ እንዳደረጋቸው በደብረ ታቦር ከተማ የሚገኙ የፕሮግራሙ ተጠቃሚ የህብረተሰብ ክፍሎች ተናገሩ። የደብረ ታቦር ከተማ አስተዳደር የልማታዊ ሴፍትኔት ስራ ፕሮጀክት የሁለተኛ ምዕራፍ የአንደኛ ዙር የአካባቢ ልማት ተጠቃሚዎችን አስመርቀዋል። 388 የሚሆኑ ተጠቃሚዎች ከጠባቂነት በመውጣት በቀጣይ ራሳቸውን ችለው መስራት የሚችሉበት ምዕራፍ መሸጋገራቸውንም የከተማ አስተዳደሩ ምግብ ዋስትናና ሴፍትኔት ተጠሪ ጽሕፈት ቤት ገልጸዋል። ካሳው መንጌ ዝርዝር አለው።
የከተማ ልማታዊ ሴፍቲኔት ስራ ፕሮጀክት በከተሞች አካባቢ ዜጎችን የኢኮኖሚ ተጠቃሚ እያደረገ ይገኛል። ፕሮግራሙ ለዜጎች የስራ ዕድል ከመፍጠር ባለፈ ለከተሞች ጽዳትና ውበት እያበረከተ ያለው አስተዋጽኦ ከፍ ያለ ነው ተብሏል። የከተማ ልማታዊ ሴፍቲኔት ስራ ፕሮጀክት በደብረ ታቦር ከተማ በ2013 ዓ.ም የተጀመረ ሲሆን ባለፉት 3 ዓመታት በኢኮኖሚ ዝቅተኛ የሆኑና ምንም ገቢ የሌላቸው ዜጎችን ተጠቃሚ ሲያደርግ ቆይቷል። በፕሮግራሙ ላለፉት 3 ዓመታት ተደራጅተው ሲሰሩ የነበሩ ዜጎችም አሁን ላይ ከጠባቂነት ተላቀው ራሳቸውን ወደሚችሉበት ምዕራፍ ተሸጋግረዋል። የደብረ ታቦር ከተማ አስተዳደር የልማት